ሰላም ሰላም፣ እንዴት ሰንብታችኋል? ውድ የቢዝነስ ተራ ሚዲያ ተከታታዮች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ እያልን ዛሬ ቴምር ሪል ስቴት ላይ ተገኝተን የቤቶቹ ዋጋ ምን እንደሚመስል ወደ እናንተ እናደርሳለን። ከጀርባ የምትመለከቱት ቤት 100% ጥንቅቅ ያለ ቤት ነውና ወቅታዊ ገበያ ምን እንደሚመስል ወደ እናንተ እናደርሳለን። አሁንም ቻናላችን like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። በድጋሚ መልካም በዓል እያልን አብራችሁን ቆዩ። ዛሬ ቴምር ሪል ስቴት ላይ አዲስ ዓመትን አስመልክተን ልዩ ቅናሽም ካለ በአጠቃላይ ደግሞ ቤቶች ምን እንደሚመስሉ ለተመልካች ለማስቃኘት ነው እዚህ የተገኘ ነውና ያለው ነገር ለተመልካች አድርስልኝ።
እንኳን አደረሳችሁ ተመልካቾቻችን። ዛሬ ያለነው ያው ቴምር ሪል ስቴት ከዚህ በፊት አዲስ አይደለም፣ የተለያዩ site ኦችን አይተናል። ዛሬ ደግሞ አሰራራችን ምን ይመስላል የሚለው በሰፊው ባለሶስት መኝታ እናሳያችኋለን ማለት ነው።
ዲዛይኑም እንደሚመስል እንግዲህ አብረን እንየው።
በትክክል ይቻላል። ሙሉ እንደምታየው ኮሪደሮቹ በጣም ሰፊ ነው። በ floor ሶስት ቤት ነው። ሊፍቱም እንደዚሁ በቂ ሰውን የሚያስተላልፍ ነው። ስለዚህ ቤቱን እንግባና ደግሞ ያለውን እኔ ማለት ነው። በዚህ በኩል kitchen አለ፣ እንዲሁም ደግሞ የጋራ ሽንት ቤት አለ፣ መኝታ ቤት አለ። ነገር ግን ከሳሎን መጀመሪያ እንጀምርና ሌሎችን ደግሞ በ detail እናያለን።
መልካም። Okay፣ ሳሎን በዚህ አይደለ?
አዎ። እሺ፣ ሳሎናችን ደግሞ እንደምታየው በጣም ሰፊና ፈረስ የሚያስጋልብ ሳሎን ነው ያለን። ይሄ ማለት ደግሞ ceiling ኡንም ስታዩ በጣም ሰፊ ነው። ይሄ አብዛኛው ደንበኞች የ horizontal ስፋቱን ነው እንጂ የሚያዩት የ vertical ኡን ብዙ ጊዜ check አያደርጉም። ስለዚህ ይሄኛው ደግሞ ceiling ኡ ከፍ ያለ መሆኑ ለምንድን ነው የሚጠቅመው? አብዛኛውን ጊዜ በእድሜ ከፍ ያሉ ሰዎች እንዲሁም ሰው ሲጨናነቅ አየር በደንብ flow ያደርጋል ማለት ነው። ስለዚህ ሳሎናችን ምንም ሳንሳሳ በዚህ መንገድ ሰፋ ያለ ሳሎኖችን consider እናደርጋለን። ሳሎን እንዳየኸው ነው። ከሳሎን ስፋት በተጨማሪ ደግሞ እንደዚህ view የምታገኝበት balcony ዎችንም የጨመረ ነው ቤቶቻችን። ስለዚህ በመኝታ ቤት በሳሎን ቤት ማለት ነው እንደዚህ ብርሃን የምታገኝበት view ዎችን አማራጮች አሉ ማለት ነው። ስለዚህ ይሄኛው ወደ ጋርመንት የሚወስደው መንገድ ነው። View ንም እንደምታየው በጣም የሚያምርና ነፋሻ አየር የምታገኝበት ነው። ከሳሎን ደግሞ እንደወጣን ቀጥታ kitchen ኑን እናገኛለን። Kitchen ኑን እንደምታየው በጣም ሰፊና ዘመናዊ የሆነ kitchen ነው ያለን ማለት ነው። ከዚህ ቀጥሎ ደግሞ የመጀመሪያ bedroom ኡ ምን ይመስላል የሚለው እናያለን። እሺ፣ ይሄኛው ደግሞ እንደምታየው common bathroom ኣችን ነው፣ የልጆችና የእንግዳ ማለት ነው። ስለዚህ የጋራ ሽንት ቤት እንደሚባለው ነው። እንደምታየው በጣም ሰፊና full finished አድርገን ነው የሰራነው። ስለዚህ ይሄን ይመስላል bathroom ኣችን። እሺ፣ ይሄ ደግሞ ሶስተኛውና master bedroom ኣችን የሚባለው ነው። እንደምታየው በጣም ሰፊና ceiling ኡም ከፍ ያለ በቂ ብርሃን የምታገኝበት ነው። ስለዚህ clothes cabinet ኣችን ወይም የልብስ ቁም ሳጥናችን እንደምታየው ራሱ የተሟላ ነው ማለት ነው። ስለዚህ ይሄን ይመስላል። የራሱ ደግሞ bathroom ያለው ነው ማለት ነው።
Okay።
ይኸው ስለዚህ ይሄኛው ይሄን ይመስላል። በጣም ሰፊና full finished ያደረግነው ነው። እዚህ ላይ ከፈለክ እንደ ጃኮዚም ራሱ ማሰራት ትችላለህ።
Almost የቤቱ ጥራት ምን እንደሚመስል እያንዳንዱ እየዞርን ለተመልካች አስቃኝተናቸዋል እና አሁን ደግሞ ለአዲስ ዓመት ምን ምን ይዛችሁ መጥታችኋል?
እንደሚታወቀው ቴምር ሪል ስቴት በ8 ዓመት የተለያዩ ሰባት site ኦችን ሰርቶ ያስረከበ ከ365 በላይ አባወራዎችን የቤት ባለቤት ያደረገ ድርጅት ነው። አሁን ላይ ደግሞ ያው የአዲስ ዓመት የተለያየ site ኦችን አውጥተናል። የመጨረሻና ለሶስተኛ ጊዜ ሊሴ ትምህርት ቤት ፒያሳ ሶስተኛ ብሎኮችን ለሽያጭ አውጥተናል። እሱ ላይ ደግሞ ከ63 ካሬ ጀምሮ በ10% ቅድመ ክፍያ እሱ ላይ እየሸጥን እንገኛለን። ሌላኛው ደግሞ site ኣችን ደግሞ ወደ አያት በሶስት አይነት የ site አማራጭ እስከ አንድ ዓመት የሚረከቧቸው site ኦችንም እሱ ላይ ለሽያጭ አውጥተናል።
ቅድም በተለያዩ ቦታዎችን site እንዳላችሁ ነግረሽኛልና አከፋፈላቸውስ ምን ይመስላል? Discount ም ካለ በዛው ለተመልካች አድርስልኝ።
ሊሴ ፒያሳ ያለው site ኣችን ከ63 ካሬ ከ one bedroom እስከ ባለ 3 መኝታ እስከ 146 ካሬ ጀምሮ ያለን እሱ site ላይ። ስለዚህ ቅድመ ክፍያም 10% ነው። ለበዓል ደግሞ ልዩ discount 25% discount አዘጋጅተናል እሱ site ኣችን ላይ። እንዲሁም ደግሞ ወደ አያት ደግሞ ብዙዎቹ ለመኖር በሚመርጧት አያት ላይ ደግሞ በሶስት አይነት የ site አማራጭ ግንባታቸውን ያለቀ 90% የደረሱ site ኦችን ለሽያጭ አቅርበናል። እሱ ላይም በ10% ከፍለው ከ25% discount ጋር ማግኘት ይችላሉ።
25% count የሚደረግላቸው ምን ያህል ሲከፍሉ መጀመሪያ ክፍያ?
ያው እንዳያከፋፈሉ ይለያያል ደንበኞቻችን። ስለዚህ ለምሳሌ ከ30% በላይ ለሚከፍል ደንበኛ ከ25% ጀምሮ የበዓል discount ይዘንላቸው መጥተናል። ቴምር ሪል ስቴት እና ፒያሳ የአንድ ሳንቲም ገጽታዎች ናቸው ይባላል እና ፒያሳ ላይ ብዙ site ኦች ያሉን ሲሆን አሁን ደግሞ የመጨረሻ ሶስተኛ ብሎክ ማለት ነው ወይም የገበያ ማዕከል ሚኒሊክ አደባባይ ወደ ጊዮርጊስ ፊት ለፊት ማለት ነው የገበያ ማዕከል 4300 ላይ ያረፈ የገበያ ማዕከል እየገነባ እንገኛለን። እሱ ላይ ከ total payment 3.5 ሚሊዮን ጀምሮ የንግድ ሱቆችን ማግኘት ይቻላል። ስለዚህ መሀል ከተማ እየኖሩም እየነገዱ መኖር ይቻላል ማለት ነው።
ካሬያቸው ምን ያህል ነው?
ከ20 ካሬ ጀምሮ አለ።
Okay፣ ለ20 ካሬ ነው 3.5 ሚሊዮን።
አዎ በትክክል። አከፋፈላችን እንግዲህ 10% ሲሆን 10% ከፍለው ቀሪውን በ17 ዙር 90% ኡን ማለት ነው በ3 ዓመት እስከ 2 ዓመት ተኩል የሚጨርሱበት ሂደት ነው። ስለዚህ አከፋፈሉ ቀላል ስለሆነ flexible እንዲሁም ደግሞ ምንም አይነት የዋጋ ጭማሪ ስለሌለው የባንክ option አናመቻችም ድርጅታችን። ስለዚህ በተዋዋሉበት ገንዘብ ይጨርሳሉ ማለት ነው።